Hello and welcome, guys። ዛሬ እንደናንተ ተማሪ ሆኜ መጥቻለሁ እና ዛሬ ደግሞ እኔ የምማረው ቻይንኛ ነው ከገገማዬ ጋር።
他是我的ገገማ ማለት ትችያለሽ።
他是我的ገገማ፣ ከገገማ ወይ ከታላቅ ወንድም ጋር፣ ስድብ አይደለም፣ መጥቻለሁ እና ዛሬ ቻይንኛ ልማር ነው እኔ እንደናንተ ቁጭ ብዬ ማለት ነው። እና ከዚህ በፊት ያው ይልማን የምትወዱት your favorite Chinese teacher ከዚህ በፊት ቻይንኛ ነው የሚያስተምራችሁ። Like you always, like you know well, I teach you English። ዛሬ ደግሞ እኔ ቻይንኛ እየተማርኩኝ የእንግሊዝኛ ላይ ያለኝን experience ብቻ basically tense፣ ስለ tense እያወራን እንግሊዝኛ ላይ tense እንዴት ነው practice የሚደረገው፣ ቻይንኛስ ላይ ያለው እንዴት ነው እንትናቸው ይሄ ምንድን ነው መስተጋብር እሱን እያየን አብረን እንቆያለን ማለት ነው። I hope we have a great time. What do you say?
够了够了ማለት ይበቃል ማለት ነው። Let's go through.
Let's go through it.
Let's go through it. 我们开始吧። Let us start እንደማለት ነው። ቻይኖች የማይወዱት፣ ከእንግሊዝኛ የማይወዱት ነገር አንድን verb do, did, does, do, did, ዳኒ ምናምን ብሎ ነገሩን ወደዛ ሲያደርጉት በቻይንኛ በአንድ ቃል ነው የሚያበቃለት። 做 ነው። Did ም 做 ነው። Does ም 做 ነው። Doing ም 做 ነው። ስለዚህ ነው ብዙ ሰዎች በቻይንኛ tense የለም ይላሉ። ልክ ነው። የ tense አጠቃቀማቸው ቻይኖች ለየት ይላል። ለምሳሌ በልቻለሁ በይ እስቲ።
In English, I ate.
I ate። ቆይቼ እበላለሁ።
I will eat.
እየበላው ነው።
I am eating.
Eat የሚለው ቃል ሶስቱ ቦታ የተለያየ ነው። ምን ሆነ?
Eating, will eat እና ate.
አንድ እንደ በቻይንኛ ሲሆን ግን 吃 ነው። ለ past tense ም 吃 ነው፣ ለ present tense ም 吃 ነው፣ ለ future tense ም 吃 ነው። Verb በፍጹም አይቀየርም።
ያው በቃ መብላት መብላት So 我吃我吃
አሁን ለምሳሌ በልቻለሁ ለማለት 我吃了።
了።
አንዳንድ ጊዜ ብዙ ሰዎች ምን ይሆናሉ? 我吃了 መብላት ስለሚመስላቸው 我吃了 ብለው ምግብ ሲታዘዝ ለእነሱ አይታዘዝም። ለምን?
ጠግቤያለሁ፣ በልቻለሁ።
በልቻለሁ ብለዋላ። ስለዚህ ቻይኖች እንደዚህ ነው የሚሉት፣ 我吃了። በቻይንኛ 了 ከገባ ነገሩ already Completed ነው ማለት ነው።
ያለፈ ነው።
ሁለተኛ እየበላው ነው። እንዴት ነበር በእንግሊዝኛ?
I am eating.
I'm eating፣ ing ተጨመረበት። በቻይንኛ ing የለም። ምንድን ነው የሚሆነው? 我在吃饭።
我在吃饭。
在 ገባች። 在 የምትለው ቃል present tense ን አመላካች ቃል።
我在吃饭。
我在吃饭። እየዋኘው ነው ቢሆን ምን ይሆናል? መዋኘት ለምሳሌ 游泳 ነው። 我在游泳። በእንግሊዝኛ ቢሆንስ?
I am swimming.
I'm swimming። ing ገባ ግ የሚል ቃል። እዚህ ጋር ግን በቻይንኛ 我在游泳። ስለዚህ በቻይንኛ present tense ኦችን ስንገልጽ አሁን ወደ present tense ትኩረት ልስጥና ልግለጽላችሁ። የሚገባው ቃል አንደኛ ገላጭ ቃላትን መጠቀም እንችላለን። ለምሳሌ ያህል አሁን በቻይንኛ 现在። እስኪ በይ።
现在。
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 我们学习。
我们我们学习。
现在አሁን ማለት ነው።
现在
我们እኛ አንድ ላይ 学习እየተማማርን ነው፣ እያወራን ነው።
我们学习እያወራን ነው። ማውራት ስለሆነ።
በቃ ነገ ሁለቱንም ቋንቋ ቀላቅላ ታስተምር እየተዘጋጀች ነው።
ታዲያ ሶስተኛ ቋንቋ።
እንደዚህ ነው የሚባለው። ወይ time phrase አሁን፣ ዛሬ በሚል ቃል ይጠቀማሉ። አሁን የሚለው ቃል 现在 ዛሬ፣ 今天።
在今天。
ቻይኖች ገላጭ ቃላትን ዛሬ፣ በዚህ ዓመት፣ 今年፣ ዛሬ፣ 今天፣ አሁን፣ 现在፣ አሁን እንዲህ እያረኩ ነው ይላሉ እንጂ ወይ ing አይጨምሩም፣ ወይ ed አይጨምሩም፣ did, done, does አይሉ። Word ኡ verb በተለይ በፍጹም አይቀየርም።
አይቀየርም።
ካልተቀየረ እንዴት ይገልጹታል? ለምሳሌ ያህል መጽሐፍ፣ book መጽሐፍ በቻይንኛ 本书 ወይም 书 ነው የሚባለው። 书 ነው። አሁን እያነበብኩ ነው ማለት ከፈለኩ 我在看书。
I am reading ማለት ነው።
ቆይቼ አነባለሁ ከሆነ 我会看书።
ዞሮ ዞሮ እኮ ግን ያው tense አለው እኮ ግን 在 或 ከዛ 他 አይደለ?
ማንበብ አይቀየርማ።
Past tense
看 የሚለው word አይቀየርም። በአንቺ ጊዜ Reading ብለሽ read የሚለውን word ing ጨመርሽበት።
ጊዜ ነው፣ time indicator ነው።
Verb ኡ ላይ ing ጨመርሽ።
አዎ፣ እሱማ
ቻይኖች በቃ read read ነው። 看看 ነው። 看 ይባላል ወይም 读 ነው። Read Verb ኡ አይቀየርም።
ስለዚህ basically አሁን ምን ማለት ነው? Verb 1, verb 2, verb 3 የላቸው።
አዎ፣ አሁን ለምሳሌ መጽሐፍ ማንበብ ማለት 看书 ነው።
看书።
看书 የምትለው word ለ present tense ም 看书 ናት፣ ለ future tense ም 看书 ናት፣ ለ present continuous tense ም 看书 ናት። ለምሳሌ ልግለጸው።
ድርጊቱ መቼ ነው የሚለውን
አሁን መሆኑን ለመግለጽ 在 ትያለሽ ማለት ነው።
在 አሁን ነው።
我在看书አንደኛ።
我在看书።
ቆይቼ አነባዋለሁ ከሆነ ደግሞ 我会看书።
我会看书።
እሺ፣ አንብቤዋለሁ ቢሆንስ?
እሱ future tense ነው። Will ነው። Will read.
Will ነው። 我会，会 ማለት will ነው። I will read። 我会看书，看书 አልተቀየረም። እሺ፣ አንብቤዋለሁ።
I read the book.
እዚህ ላይ ግን ምንድን ነው?
他።
我看书了።
了了了ነው።
我看书了。我看书了，我看书了። በልቻለሁ። 我吃了። ቆይቼ እበላለሁ። 我会吃። አሁን እየበላሁ ነው። 我在吃።
我在吃。
አሁን እያነበብኩ ነው። 我在看书። አሁን እየዋኘው ነው። 我在游泳。
我在游泳。
አሁን እየጠጣሁ ነው። 我在喝。
我在喝。
ስለዚህ present tense ን ለመግለጽ አንድ ወሳኝ ቃል 在 ወይም ደግሞ 正在። 正在 ደግሞ ማለት just now እንደማለት ነው። Just now.
Present perfect.
Present perfect ሆነ ማለት ነው። Just now አሁን ለማለት ነው። 我们，我们 ማለት 我 በቻይንኛ plural ማድረጊያ ቃል ናት። 们 我 እኔ ነኝ፣ 我们 እኛ፣ 你 አንተ ነህ፣ እናንተ ለማለት 你们，你们听我吗？
You.
እናንተ እያዳመጣችሁኝ ነው። 你们在听我吗？ እናንተ አሁን እያዳመጣችሁኝ ነው። 你们
Are you listening?
听我了吗？ አዳምጣችሁኛል? 听我了吗？ አየሽ፣ 了 ገባና future አዳምጣችሁኛል። 在听我吗？ እያዳመጣችሁ ነው። 正在听我吗？正在 አሁን just now, just now እያዳመጣችሁኝ ነው። ስለዚህ በቻይንኛ present tense ለመግለጽ የምንጠቀመው ቃል 在፣ 正在።
What about present perfect continuous ሲሆንስ? ለምሳሌ I have been doing እንላለን አይደለ? ከረዥም ጊዜ በፊት ሲደረግ የቆየ እስካሁንም የሚደረግ ማለት ነው። እና so I have been doing this ለምሳሌ I have been swimming for 10 years ሊል ይችላል አንድ ሰው።
ሊሆን ይችላል። ሌላው ደግሞ የቻይንኛ እንደ ing የሚጠቀሟት ቃል ZHE ያለምንም tone 着 ናት።
着።
着 ማለት የቻይንኛ ing ናት። 了 ደግሞ የቻይንኛ ed ነው።
Okay, yeah.
Ed ነው፣ የቻይንኛ ed ነው። 了 ማለት was ማለት አይደለም። የሆነ action already ምን ብሏል ማለት ነው?
ተጠናቋል።
አልቋል።
Completed action.
አልቋል። በቃ 我来了 ለምሳሌ 我来了 ማለት መጥቻለሁ ማለት ነው።
Oh, I have arrived.
እየመጣው ነው ቢሆንስ?
I am coming.
Yes.
我坐
我在我在来。
我坐我在来。
እሺ፣ ቆይቼ እመጣለሁ ቢሆንስ?
我
Will ማለት 会 ነው።
我会来。
我会来 አለቀ። 我会来，我再来，我来了。
我来了。
አሁን ስለዚህ ምንድን ነው የምነግራችሁ? Present tense ማድረግ ከፈለግን፣ እየመጣው ነው ማለት ከፈለግን 我在来።
我在来。
Just እየመጣው ነው። 我正在来።
我正在来。
ደርሻለሁ። 我来了።
我来了。
ደርሰሻል። በቃ 我来了። ስለዚህ present tense በቻይንኛ እንዴት ይገለጻል በሚባለው አንደኛ በ time words ወይም በ time phrases። እነማን ናቸው እነዛ? 今天፣ 现在፣ በዚህ ዓመት ለማለት 今年፣ በዚህ ወር ለማለት 今月፣ በዚህ ሳምንት 今星期፣ ዛሬ 今天፣ አሁን 现在። እነዚህ word ኦች present tense ን ለመግለጽ የምንጠቀማቸው ሲሆኑ ቀጥታ ደግሞ ወደምንገባው ወደ past tense ነው። ቅድም ነካ ነካ አድርገናል። ግን ደግሞ በቃል ደረጃ ከ了ውጪ past tense እንዴት ይገለጻል ብትሉኝ 了 ልክ ነው።
Okay፣ አሁን ለምሳሌ past continuous ከሆነስ እየበላሁ ነበረ።
አሁን 在 ይገባል። 在 ማለት something on Activity።
我在了ይሆናል ከዛ።
አሁን 在ና 了ን አያይዘሽ ካደረግሽ ምን ሆነ? Present past tense ሆነ፣ past perfect tense ሆነ ወይ past continuous tense ሆነ ማለት ነው። ለምን? 在 ማለት something on activity መች ና። በእርግጥ 在 ማለት አንዳንድ ቀን at ማለትም ነው። ይሄ word at ማለትም ነው። ግን ዛሬ ትኩረታችን ለ at ሳይሆን 在 ማለት on activity of doing something Continuous ነው።
Continuous.
ስለዚህ በቻይንኛ past tense ን ስንገልጽ ቅድም እንዳልኩሽ እንደ present tense አንደኛ ለምሳሌ ነገ የሚለውን ቃል ለ future tense ብንጠቀም፣ ዛሬን ለ present tense፣ ያለፈው ቀን ደግሞ ትላንት፣ ትላንት በቻይንኛ 昨天 ይባላል። ያለፈው ዓመት ለማለት 去年 ይባላል። ከ 了 ውጪ 过 የሚል ቃል ደግሞ አለ። 过 ማለት አንድን ነገር ከዚህ ቀደም አድርጎ ማወቅ። ለምሳሌ 你吃过面条吗？你吃过面条吗 ማለት 面条 ምንድን ነው?
面条。
ከምግብ አይነቶች 面条 በጣም ታዋቂው የቻይና ምግብ
Noodles.
Noodles። 面条 በቻይና የታወቀው የአዲሱ ትውልድ ምግብ ነው። ለምሳሌ noodle በልተሽ ታውቂያለሽ ማለት ብፈልግ 你吃过፣ አየሽ፣ 过 ከዚህ በፊት ነገሮችን አድርጎ ማወቅ። 你吃过。
Present perfect ማለት ነው።
አዎ፣ 你吃过面条吗？
Have you ever eaten noodles ማለት ነው።
Noodles። ስለዚህ በዚህን አይነት ጥያቄ ጊዜ noodle በልተሽ ታውቂያለሽ? እሺ፣ ቻይና ሄደሽ ታውቂያለሽ? 你去过中国吗？
Okay, so ቻይና እንትን ሲሆን ጥያቄ ወይም interrogative ሲሆን ምንድነው ጥያቄ ለማድረግ ምንድን ነው የምንጠቀመው?
吗 መጨመር ነው።
吗።
የ yes no question ጥያቄ መጠየቂያ ቃል sentence ኡን እንዳለ ጠርተን መጨረሻ ላይ ብቻ ማን ማስገባት ነው። 吗። አንተ ይልማ ነህ አይደል ማለት የምትፈልጊ እንዴት ነው?
你
ይልማ 吗 በቃ 你ይልማ吗？
你ይልማ吗？
አዎ፣ 你ይልማ吗？
是 አላስገባም። Are you 你是ይልማ
ይቻላል። 你是ይልማ吗？አዎ ትክክል grammar። ስለዚህ አሁን ለምሳሌ 你去过，去 ማለት መሄድ ነው። 吃 መብላት ነው።
去 መሄድ።
你去过中国吗？
ሄደህ
你去过 እችኛዋ 过ና 中国 ላይ ያለችው ይለያያሉ፣ በ tone ይለያያሉ። አንድ ይመስላሉ። 你吃过 ማለት ሄደሽ ታውቂያለሽ። 你去过，你吃过 በልተሽ ታውቂያለሽ ነው። 你去过 ሄደሽ ታውቂያለሽ። የት? 中国። ያችኛዋ 过 tone ኗ 中国 የምትለው tone ኗ second tone ነው፣ ናይክ right ነገር ነው። የዚችኛዋ 过 fourth tone ነው። በ fourth GUO 过 የሚለው ቃል በ fourth tone ከሆነ አንድን ነገር አድርጎ ማወቅ መች? ከዚህ በፊት። ስለዚህ ምን tense ነው? Past tense ነው ማለት ነው። 去年 ማለት አምና ማለት ነው። 去 መሄድ ነው። 年 አመት ነው። የሄደው አመት። 以前 ማለት ደግሞ ago, before ማለት ነው። 以前 ራሱ past tense ማለት 以前时 ነው የሚባለው። 以前时 ማለት ያለፈበት ያለፈ ነገር ማለት ነው። ስለዚህ past tense ሲባል ራሱ በቻይንኛ 以前时，以前时። ስለዚህ past tense እንዴት ይገለጣል? አንደኛ 了 በማስገባት፣ ሁለተኛ 过 በማስገባት፣ ሶስተኛ ትናንት፣ ባለፈው ወር፣ ባለፈው ሳምንት፣ ያለፈው አመት እያልሽ ስትጠቀሚ ነገሮች ለምሳሌ ያህል መጽሐፉን አንብቤዋለሁ። እንዴት ነበር በእንግሊዝኛ?
I read the book.
I read the book። ይሄ read የሚሉት ነገር ነው read የሆነው አይደል?
አዎ።
ቻይኖች ይሄን አይወዱት። ቅድም read ብለኸኝ አሁን እንዴት read ይሆናል? ለምን በእነሱ verb አይቀየርም።
Did ስለሆነ።
ማንበብ 看书 ነው። ለ past tense 看书፣ ለ present tense 看书፣ ለ present continuous tense 看书፣ ለ future tense 看书። መብላትስ 吃፣ ለ present tense 吃፣ ለ past tense 吃። ለዚህ ነው 我吃了 ትይና ምን ማለት ነው? በልቻለሁ ማለት ነው። አሁን 我吃了 መብላት ይመስላቸውና ሰዎች ወይ ግብዣ ቻይኖች ጋር ሲሄዱ 我吃了፣ እነሱ ደግሞ እንዳበሻ አያግደረድሩም። ሰባት ምግብ ያዛሉ፣ ላንቻ ይመጣልሽ። ለምን በልቻለሁ ብለሻል።
我吃了。
我吃了 ማለት በልቻለሁ ነው። 了 ከገባ action 我不吃了
ነው የምጨምረው?
我不去了。
Negative ስታደርጊ በቻይንኛ most of the time ሁለት ነገር ነው የሚጠቀሙት። ሁለት።
不ና 没።
不ና 没። አሁን ለምሳሌ አለኝ ምንድን ነው?
አለኝ።
አዎ፣ አለኝ፣ ሀብታም ነኝ ምናምን፣ ብር አጭቅ ያለው ወጥቅ ያለው ምናምን።
ቆይ፣ ቆይ፣ ቆይ።
我有።
我有。
አዎ፣ 有人ማለት እኮ
我没有钱。
አሁን negative ን ተጠቀምሽ። ምን ነው የለኝም ጋር ወጥሽ?
Okay, so 我有钱 እላለሁ አለኝ።
我没有钱 ማለት ገንዘብ የለኝም ነው።
የለኝም ነው። 我有钱 ደግሞ
አዎ፣ እቺ እኮ ጋብዘኝ ነው የምትመስለው። 我没有钱 አይባልም። አሁን ምን እያልሽ እንደሆነ ታውቂያለሽ? ትጋብዘኛለህ አይነት ነገር ነው sense ኡ። 我没有钱ነው።
ገንዘብ የለኝም ነው።
አየሽ፣ negative ማድረጊያዋ ምንድን ናት?
不 ወይም 没
ነው በብዛት። ሌላም አለ፣ 别 የሚባል አለ። Don't ማለት ነው።
别።
别።
Don't።
አዎ፣ 别说 ማለት እንዳትናገሪ ማለት ነው። 别说 አታውራ፣ አትናገር ማለት ነው።
别说ምናምን ግን መሆን አይችልም።
አዎ፣ አሁን ለምሳሌ ያህል አንዳንዴ 了 ሳይገባም past tense ን መስራት ይቻላል።
How?
ለምን ብትይ 我 ለምሳሌ 昨天很忙，我了 የለበትም። ይሄ sentence past tense ነው። 我昨天 ትላንት፣ ትላንት እኔ 很 በጣም 忙 busy፣ ትላንት እኔ በጣም busy ነበርኩ። አየሽ 了 የለም።
How do you say ነበርኩ እንዴት ነው? 是 ነው አይደል? 是።
አሁን ነበርኩ በእርግጥ 了 ነው። እዚህ ጋር ግን 了ን አስቀረና ትናንት አለ። Already somebody ትላንት ብሎ ካወራ ED አስገባም አላስገባም that sentence is past tense።
Past in the past.
ስለዚህ እዚህ ላይ 了 የለም። ምን አለ? 我昨天很忙 or 我去年结婚了。我去年，去年 ያለፈው ዓመት፣ አምና፣ 我 እኔ፣ 结婚 እስቲ በይው 结婚። እቺ ለአንቺ የምትጠቅም ናት። እኔ እንኳን 10 ምናምን ዓመት ሆኖኛል ካገባው። 结婚 ማለት ማግባት። ስለዚህ አምና አግብቻለሁ። 15 16 ዓመት አንድ ዓመት አድርጌ ከቆጠርኩት 我去年结婚።
我去年结婚።
ከፈለግሽ 了ን መተው ትችያለሽ፣ ካልፈለግሽ ማስገባት ትችያለሽ።
今天
ለምን አምና አገባው፣ አምና አግብቼ ነበር ከሚባል አምና አገባ። ስለዚህ እንዴት ነው የሚባለው? 我去年结婚，我去年结婚了 ስንል ግን ሁለት past አንድ ላይ ስለተጠቀምን as boring ደስ አይልም።
Grammatically ትክክል አይደለም።
ሁለት ጊዜ ED ም አስገብተሽ yesterday ም ብለሽ ይሆንብሻል ማለት ነው።
Was ም
Was ም ብለሽ yesterday ም ብለሽ ከሚሆን እስቲ እንዴት ነው በእንግሊዝኛ አምና አገባው?
I got married last year.
Yes, እስቲ።
I got married last year.
I got married ED አለው። በ ED ነው የገለጽሽው።
Last year. አዎ።
ግን አሁን እንዴት ነው? ሁለት ሁለት past tense አልሆነ?
አይ አልሆነም። I got married last year.
ይሄ ነው ቻይኖች ማይመቻቸው ነገር ይሄ ነው። በቃ እንግሊዘኛው ይላሉ።
I got married last year.
ለምን ቻይንኛ አሪፍ ነው ይላሉ። ለምን የ verb መቀያየር ጣጣ ቻይንኛ ውስጥ የለም። የ word ቺን ካወቅከው ቺ አይገለባበጥም። በቃ እንደ እንግሊዝኛ አያረገውም ቺ። በቃ በእንግሊዝኛ እኮ ይሄ በተለይ do የሚሉት ነገር Do የሚሉት ነገር
Was. Well, እንግሊዝኛ ላይ እነሱ አጋዥ ግሶች ነው የሚባሉት። Is, am, are, do, does, did.
ምን ነው ለአንድ ቃል አንዱን ቃል do, did, does, doing.
ግን it's interesting እኮ.
Done.
Like the more you get to know it, it's really
ምን interesting ነው? ስራ ያበዛል። ስራ ቻይኖች በአጭሩ ቀልጠፍጠፍጠፍ አድርገው በቃ 做ለምን 我在做我做了 እያሉ ነገሩን ቀልጠፍጠፍ ጠፍ ያደርጋሉ።
I love English. English is very interesting.
ቻይኖች እንደ ስራቸው ቋንቋቸው ፈጠንጠንጠን ያለ ነው።
I know.
እንግሊዝኛ እኮ በተለይ እኔ ራሱ ድሮ ተማሪ እያለሁ አቤት verb ነው የሚጫወትብኝ ነበር።
በእውነት እኔ I love verbs.
አሁን do ብዬ sentence ሰራ እዚህ ጋር did ነው የሚባለው ይላል አስተማሪ።
Because ያለፈ ሲሆን did ነው የሚሆነው።
ምን ነው ስራ በዛችሁ? አይ ቻይና ቀልጠፍጠፍ።
I read the book ሲሆን አንብበሃል? Did you read the book ነው የሚሆነው። Did እና ያለፈ በቃ አንድ ነው። ምንም እንትን
ግን word ኡ ትርጉማቸው ሲጠቀለል አንድ ነው አይደል? Do, did, does, done.
አዎ፣ ድርጊት ማለት ናቸው እነዚህ ሁሉ ማድረግ ወይም
ምን ነው 做 ብላችሁ ብትገላገሉ። 做 በቃ 我 አሁን ለምሳሌ የቤት ስራ 作业 ይባላል።
作业።
የቤት ስራ homework 作业።
To do your homework.
我做作业，我做作业，我做了我的作业。
እንዴ ቀለል ቀልጠፍ ማድረግ ነው እንጂ የምን ማንዛዛት ነው?
እንዴ ቆይ፣ አሁን ከዚህ ሁሉ አሁን I did my homework አይቀልም? I did my homework.
እና ሰርቻለሁ ሲሆንስ?
አሁን ቅርብ ሳሰራው ደግሞ I have done my homework.
እሰራለሁ ሲሆንስ?
I will do my homework.
ብዙ ሆና ሰባት sentence ልታስተምሪ ነው ልጆቹን ማለት ነው። በአንድ sentence ተገላገሉ። ከፈለጋችሁ ለጨም 作业 ነው አይደል? 作业了我作业了 አለቀ።
አሁን are you
የቤት ስራዬን ሰርቻለሁ። 我作业了我在做作业 አሁን እየሰራሁ ነው።
Are you trying to convince me that Chinese is better than No, English is better.
አይ ታንዛዛላችሁ፣ ታንዛዛላችሁ። Chinese is better. Chinese 中国是很好，中文是很好ነው የሚባለው። 中文是很好。
中国不很好。
እንግሊዝኛ ይሟዘዛል። ስለዚህ ይህንን ነገር ነው ማይወዱት ቻይኖች። Let's go to future tense.
እሺ።
Future tense ን ለመጠቀም በጣም የሚጠቀሙባት ቃል 会 ናት።
会።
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 会 ማለት will ማለት ነው።
Okay.
ስለዚህ እየመጣው ነው ለማለት
我
会来。
我会来。
ቆይቼ እበላለሁ። 我去።
会
ቆይቼ አነባለሁ። 我会看书። ቅድም ብለናል እኮ። ስለዚህ ቆይቼ 我会 በቃ ተገላገልሽ። በአንድ ቃል 会 በምትል ቃል ተገላገልሽ። እስቲ ቆይቼ አነባለሁ በእንግሊዝኛ።
I will read later.
Okay። ቆይቼ እመጣለሁ።
I will come later.
Okay። ቆይቼ እጠጣለሁ።
I will drink later.
Later እስቲ ይሻላል፣ ይሄ ቀለል ያለ ነው። ስለዚህ በዚህ በቻይንኛው ሲሆን 我会来我会看书我会去我会喝。
我会来。我会看书。我会我会
ይኸው ለመድሽው። ለምን እንደለመድሽ ታውቂያለሽ? ቀላል ስለሆነ ነው። ምንም ምክንያት የለውም። ሁለተኛ ቻይኖች future tense ን የሚገልጹበት ነገር ያው እስቲ በእንግሊዝኛ።
In English. I wish to go to China.
The same ነው። እዚህ ጋር the same ነው። ችግሩ ምንድን ነው? ችግሩ የሚሆነው ምንድን ነው? እዚህ ጋር verb ኡ ምንድን ነው?
መሄድ።
መሄድ።
Go.
Go።
Verb
አዎ፣ ያዥልኝ ያዥልኝ። በቻይንኛ መሄድ 去 ነው።
去, okay.
ሄጃለሁ።
Went.
ምን አገናኛቸው? Go ና went ምን አገናኛቸው? በቃ ቻይናዊ በዚህን ጊዜ በቃ ይናደዳል ይናደዳል። ምን የድሮ እንኳን እራሱ ላይ ነው ትንሽ ነገር የምትጨምሪው። የአሁኑ እኮ go ና went ዘመድም አይመስሉም። በቃ
ጭራሽ ሶስተኛው እኮ gone ነው።
አሁን በቻይንኛ ግን 去 የሚል ቃል ካለ መሄድ ነው።
Went, gone.
በቃ አለቀ። ትናንትም 去፣ ዛሬም 去፣ ለወደፊትም 去። በቃ 去 መሄድ፣ ወደፊት መሄድ 去 ነው። ስለዚህ ሄጃለሁ 我去了፣ ቆይቼ ሄዳለሁ 我会去፣ አሁን እየሄድኩ ነው 我在去።
我在去。
አየሽ አልተቀየረም። እሺ እየሄድኩ ነው።
I am going.
Going ከየት መጣ? እሺ ሄጃለሁ።
I went.
አሁን ሄዳለሁ። በጣም ገራሚ ነው፣ ገራሚ።
I will
እንኳን ለነሱ ለእኔ አሁን በደንብ ሳስበው።
I will go. I have gone.
እሺ gone።
I have gone.
ደግሞ gone ከየት መጣ?
Gone ደግሞ verb three ነው።
ይሄ እኮ ነው፣ ይሄ ነው V3 V4 ቻይንኛ ላይ የለም።
አይ verb four የለም። Verb
ይህንን ነው ቻይኖች እንዲህ ብለው ነግረውን እንዲህ ስንሰራ ልክ አይደለም እንዴት ትልኛለህ?
verb three ብቻ ነው።
ጾታም እንደዛ ነው በቻይንኛ። ለምሳሌ ያህል በቻይንኛ 你 ለወንድም ነው፣ 你 ለሴትም ነው።
You ማለት ነው።
አዎ።
አይ በእንግሊዝኛም እንደዛ ነው። አሁን በአበሻ በአማርኛ ለትልቅ ሰው ለትንሽ ሰው ምናምን አንቺ፣ አንተ፣ እሷ፣ አንቺ፣ አንተ፣ እናንተ፣ እርሶ እንላለን አይደል? በአማርኛ እንደውም ትንሽ፣ በእንግሊዝኛ ግን ያሁኑ ነው ያው you ነው።
No, no, no፣ በቻይንኛ እንደሱ አይደለም። ለምሳሌ ያህል እሱ 他 ነው፣ እሷ 她 ነው፣ እቃውም ያ እቃ 它 ነው።
Okay, in English she, he,
ቀልጠፍጠፍ ባደረገው ማለት ነው። አሁን እሷ እህቴ ናት፣ 她是我的፣ እሷ እህቴ ናት፣ 她是我的妹妹። እሱ ወንድሜ ነው፣ 他是我的哥哥ወይም ደግሞ 弟弟።
哥哥哥哥ማ
አየሽ፣ ለእሱም 他 ለእሷም 她።
他።
እንግሊዝኛ እሱ ምንድን ነው?
He, he.
እሷ?
English እሷ she።
እቃውስ?
It.
ምን ነው? ምን አባከናችሁ? ቃል አባከና።
ጾታ ስለሌለው ነው።
እቃ ባከና። Wastage, word wastage.
በነገራችን ላይ English ላይ it የሚባለው አንድ ነገር ጾታውን ካልታወቀ ነው። ከታወቀ ችግር የለም። ጾታው ከታወቀ አሁን ለምሳሌ ለድመት ለውሻ it እንላለን አይደል? ጾታቸውን ካወቅን ግን she, he, it ማለት እንችላለን።
It ውስጥ እንዴት ይታወቃል? ጾማ ወንድ ይሁን ሴት ድመቷን It አልሸታል።
ጾታ ለሌለው ነገር ነው። ጾታ ለሌለው ነገር ነው it የምንጠቀመው። ጾታ ለማይታወቅ even
በቻይንኛ ጾታ ኖረው አልኖረው 他 ግን ደስ የሚለው በአጻጻፍ ጊዜ 汉字 Chinese writing ጊዜ ጾታ በደንብ ይታወቃል።
ወንድ ከሆነ እንዲህ አይነት ምልክት ነው። ሴት ከሆነች የቀሚስ አይነት ምልክት እንዲህ ነው። ካለበሱ ቀሚስ ነው። በቃ ካለበሱ ቀሚስ ነው። ስለዚህ በቻይንኛ past tense ሲገለጥ ሁለት word ኦች common ናቸው፣ 过ና 了። ከዛ ውጪ ግን time phrases and time words ይጠቀማሉ። እንዴት ሲባል አምና ወይም ደግሞ future ከሆነ ቀጣዩ ዓመት፣ የሚመጣው ዓመት፣ የሚቀጥለው ሳምንት፣ ነገ፣ 明天 እያሉ ጊዜን ይጠቀማሉ ማለት ነው። እንደው summarize ለማድረግ በአንድ ቃል ብቻ ለመግለጽ መጽሐፉን እያነበብኩት ነው። 我在看书። መጽሐፉን አንብቤዋለሁ። 我看书了። መጽሐፉን ቆይቼ አነበዋለሁ። 我会看书። በእንግሊዝኛ?
I read the book.
አንድ።
I am reading the book.
ሁለት።
I will read the book.
Book። እሺ ሄጃለሁ። እሷ ገርማኛለች። እንደ ሰው እዛ ላይ attention I went።
ሄጃለሁ I went.
ልብ አድርጉ፣ went ነው።
I have gone ማለትም እንችላለን።
Gone። Went ና gone በድምፅም አይገናኙም፣ በምንም አይገናኙም፣ አይገናኙም፣ አይገናኙም። እየሄድኩ ነው።
I am going.
Going ደግሞ ሌላ አዲስ ቃል በቻይንኛ ሲሆን ይሄ 我去了 በቻይንኛ 我去了።
እሄዳለሁ ሲሆን ደግሞ I will go.
ቆይቼ እሄዳለሁ። 我会去። 去 አለች አሁን።
我会去。
我会去，我去了，我会去። ሶስተኛው ቀር 我再去 እየሄድኩ ነው።
我再去。
ስለዚህ ዛሬ concept እንዳገኛችሁ እርግጠኛ ነኝ። በቻይንኛ tense የለም የሚሉ ሰዎች አለ፣ ግን አጠቃቀሙ ከእንግሊዝኛ ይለያል። Attention፣ በልቻለሁና እበላለው እየበላው ነው ሲምታታባችሁ ጾማችሁን ማደር ስላለ እችን ትምህርት ጠበቅ በቅ አድርጉና በልቻለሁ 我吃了，我吃了 እየበላው ነው 我在吃 ቆይቼ እበላለው 我会吃። በጣም ነው የምንወዳችሁ።
ያላችሁ ተጠቀሙ። Subscribe አድርጉ፣ ቤተሰብ ሁኑ፣ comment አድርጉ፣ share አድርጉ ለጓደኞቻችሁ ቻይንኛ መማር ለሚፈልጉ እንዲሁም እንግሊዝኛ መማር ለሚፈልጉ ቻናላችንን share በማድረግ ከጓደኞቻችሁ ጋር have fun። ትምህርቱ እንዳያችሁት fun ነው፣ እየተዝናናችሁ ነው የምትማሩት። ወደኋላ ወደፊት እያደረጋችሁ እያቆማችሁ ቪዲዮን note እየያዛችሁ በደንብ ለመማር ሞክሩ። እንድንሰራላችሁ የምትፈልጉት አይነት ቪዲዮ ካለ አሳውቁን። ይኸው ይልማም አለ፣ አብረን ቪዲዮ እንሰራላችኋለን። በሌላ ቪዲዮ እስከምንገናኝ ድረስ
Chinese is easy.